ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ለስለስ ያለ እንቁላል ሳንድዊች እናዘጋጃለን። እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራን ቆይታ እናደርጋለን። ዛሬ ምግባችን እንግዲህ ለስለስ ያለ ቅመም እንቁላል ሳንድዊች ነው። አጣበሱ ነው ለስለስ የሚያደርገው ወይ ደግሞ flat ወይ ደግሞ soft ይባላል። በ cheese ና በእንቁላል አዘጋጅተን የምናዘጋጀው የእንቁላል ሳንድዊች ትመለከታላችሁ። በጣም ቀላል ነው። በተለይ ደግሞ ብዙ እንቁላል ሳንድዊች ትበሉና ደረቅ ሲልባችሁ ደስተኛ አያደርጋችሁም። አንዳንድ ሰው ይወዳል የደረቀ እንቁላል ሳንድዊች፣ ግን ትክክለኛ አሰራሩ ግን ለስለስ ብሎ ሲጠበስ ነው እንጂ እንደዚህ ውስጡ ያለው ግብዓት እስኪጠፋ ድረስ በጣም ቀላ እስኪ መጠበሱ ከእንቁላል ማግኘት የሚገባ ንጥረ ነገር እንዳናገኝ ስለሚያደርገን፣ እንቁላል ደግሞ ከፍተኛ የሆነ የፕሮቲን ክምችት ስላለው እሱ ደግሞ ለሰውነታችን እድገት፣ ለቀን ውሏችን፣ ለእንቅስቃሴያችን በአጠቃላይ ፕሮቲን ስለሚያስፈልገን፣ ለህፃናት እድገትም በአጠቃላይ ፕሮቲን በጣም ከፍተኛ ጥቅም ስላለው እንቁላል በምንጠብስበት ሰዓት ከእንቁላል የምናገኘውን ንጥረ ነገር እንዳናጣ በጣም ባናበስል በጣም ቆንጆ። ስለዚህ ለዚህ እንዲሆናችሁ ዛሬ ክሬም እና cheese ጨምሬበት ለስለስ አድርጌ የማዘጋጀውን እንቁላል ሳንድዊች ትመለከታላችሁ። ዳቦ ምንም አይቀባም። በቻለ አቅም የምትሰሩት ዳቦ እንደዚህ ያደረ day old ይባላል። አንድ ቀን ለስለስ ያደረ ዳቦ በጣም ተመራጭ የሚሆነው በደንብ እንዲዝላችሁ። ትኩሱ ከሆነ ትንሽ እንትን ማለት የመውደቅ ነገር እንቁላሉ ስለሚያጋጥመው እንደዚህ ለስለስ ያለ ዳቦ ከሆነ፣ ያደረ ዳቦ ከሆነ በጣም ቆንጆ ነው የሚሆነው። ስለዚህ ምናጋ መሰላችሁ መጀመሪያው ስራችን የሚሆነው መጥበሻችን እንለኩስና ከለኮስን በኋላ ትንሽ ጋል ሲልን ቂቤ አድርገን ዳቦውን በቂቤው toast እናደርገዋለን ማለት ነው። እስቲ ግብአቱን ላስተዋውቃችሁ በቅድሚያ። የመጀመሪያው ግብአታችን እንቁላል ነው። እንቁላል ያበሻ በፈረንጅ ትችላላችሁ። እንደቤተሰባችሁ ብዛትና መጠን መጨመር ማለት ስላላችሁ ማለት ነው። እዚህ ጋር ትንሽ 20 ግራም የሚሆኑ አጠቃላይ ወደ 40 ግራም የሚሆን የተቀላቀለ የ cheddar እና የ provolone cheese ቅልቅል ሲቀላቀል ጥሩ ጣዕም ያመጣል። እናንተ ከቤታችሁ ባለው cheese መስራት ትችላላችሁ። እነዚህ cheese ኦች ግን ሲቀላቀሉ ልዩ ጣዕም ስለሚያመጡ እባካችሁ ሞክሯቸው። በጣም ቆንጆ ነው። እዚጋ ደግሞ ክሬም አለኝ። የወተት ክሬም ነው። ይህም ሱፐር ማርኬት ታግኙታላችሁ። ይህንም ለዚህ ስራ ያስፈልገናል። ሌላ ግብአታችን ደግሞ የገበታ ቅቤ ነው። ገበታ ቅቤም እንጠቀማለን። በነገራችን ላይ እንቁላል በምሰሩበት ሰዓት ጨው ባጨውን መከ ትንሽ ቁንዶ በርበሬ በቂ ነው። Cheese ኡ ላይም ትንሽ ጨው ይኖረዋል፣ እንቁላሉም ጨው አለው፣ ዳቦ ላይም ጨው ስላለ የነዚህ ጨው በቂ በቂ ስለሆነ ባታረጉ ጨው extra አቅርቡና እንግዳው እንደ ፍላጎቱ ቢጨምር ቆንጆ። ትንሽ ጨው ሲጨመር ምን ያደርገዋል? በጣም ይገንና እንቁላሉ እንዳይበላ ወይ ደግሞ ጣዕሙ እንዲበላሽ ያደርግባችኋል። መጀመሪያ ስራችን የሚሆነው መቀላቀያ ሳህን እናዘጋጃለን፣ ሹካ እናዘጋጃለን። እንቁላል ላይ እንሰብራለን። እንግዲህ እንደዚህ farm egg አያሰጉም በደንብ። በተለይ ደግሞ ቶሎ ቶሎ የምትገዙ ከሆነ፣ ቤታችሁ የማይቀመጥ ከሆነ የመበላሸት እድላቸው ጠባብ ስለሆነ እነሱን በእርግጠኛ ሆኜ የምሰብረው። የሀበሻ እንቁላል ከሆነ ግን በሁለት ዕቃ እዚህ ጋ የሰበራችሁ እንደገና ወደዚህ ትገለብጡ ተመራጭ የሚሆነው። አንዳንድ ጊዜ ረጅም ጉዞ ተጉዞ ስለሚመጡ የመበላሸት እድሉ ከፍተኛ ስለሆነ ለብቻ ሰብራችሁ እርግጠኛ ከሆናችሁ በኋላ መቀላቀል ነው። እንቁላል ሰብራችሁ ከሰበራችሁ በኋላ ከአንድ 10 እንቁላል ሰብራችኋል። 11ኛው እንቁላል የተበላሸ ከሆነ በሙሉ እንቁላሉን መጣል ነው እንጂ ቀንሳችሁ አውጥታችሁ መስራት አይጠበቅባችሁም። ለምን በዛች ሰከንድ ውስጥ ሙሉ ሊያበላሽ ለጤናችን አደጋ የሚሆነው ባክቴሪያ ወይ ደግሞ ምግቡን ሊበክል የሚችል ጎጂ ነገር ከእንቁላል ጋር ስለሚዋሃድ ምንም እዛ ላይ መደራደር ያለ። በተለይ ደግሞ ኬክ ነገር ከሆነ ወይ ደግሞ እንደዚህ ለስለስ ያለ ሳንድዊች የሚሰራበት ከሆነ አይመከርም። እንዳለ ወስዳችሁ መድፋት። ያንን ለመከላከል በአንድ ሳህን የሰበራችሁ እርግጠኛ ከሆነ በኋላ ወደ ዋናው መቀላቀያ ሳህን ብታደርጉ ተመራጭ የሚሆነው። ስለዚህ እንቁላል እንደዚህ እንመታለን። ትንሽ እንዲህ እስኪለያይ ድረስ እንቁላል እንደዚህ እንመታዋለን። እንዲህ ታደርጋላችሁ። እንዲህ ካደረግን በኋላ እንዲህ ካደረግን በኋላ ዳቦ እንደዚህ ስንጥቅ አድርጋችሁ እንደዚህ ታዘጋጃላችሁ። በጣም ቀላል ፈጣን ሳንድዊች አሰራር። እንግዲህ አሁን መጥበሻ እንለኩሳለን። ከለኮስን በኋላ ዳቦ toast አድርገን እንቁላሉን እየጠበስን ከ cheese ጋር ከክሬም ጋር ቀላቅለን እንዴት መሰረት መቅጠላችሁ ተቃተሉ። እሺ ተመልሰናል። አሁን እዚህ ላይ ቅቤ እናደርጋለን። ቅቤ ካደረጋችሁ በኋላ ያለው መጥበሻ እንደዚህ አድርጋችሁ ይዳረስ ማድረግ እንደዚህ አድርጋችሁ እናዳርሰዋለን። ከዛ ላ ዳቦ እንደዚህ አድርገን toast እናደርገዋለን። በጣም ሳይቀላ ትንሽ የሆነ ቅቤውን ወሰድ ካደረገ በኋላ በጣም በቂ ነው። እንዲህ አድርጋችሁ ትንሽ አንደኛው ብቻ ቅቤ እንዳይወስድባችሁ እንዲህ አድርገን እያዟዟርን toast እናደርገዋለን ማለት ነው። ከዛ እዚህ ጋር እንቁላል አለ፣ ክሬም አለ። ክሬም ላይ እንቁላል እንጨምረዋለን። እንዲለሰለስ የሚያግላችሁ እንግዲህ ይሄ ነው። እንደዚህ አድርጋችሁ ክሬሙን ትመታላችሁ። Cheese ግማሹን ላይ እንጨምራለን። ታያታላችሁ እንዴት ነው የሚያምር። በዚህ መልክ ከ toast ካደረግነው በኋላ ጠረግ እናደርገውና ዳሩን ዳቦ እንደዚህ ጠረግ አድርጋችሁ እሳቱን ቀነስ አድርገን ተጨማሪ ቅቤ ከዘይት ጋር ቀላቅለን እንጨምራለን። አሁን ስለጋለ መጥበሻው ቅቤውን ሽታ እንዳያመጣባችሁ ትንሽ ቅቤ ዘይት መቀላቀል። ከዛ እንዲህ አድርገን እናደርሰዋለን። እንደዚህ አድርገን አሁን ቀዝቅዞላችኋል ቅቤው። እና ሁለት ቦታ ከፍለን ጠብሰዋለን። ዘርጋ አድርገን ጠብሰዋለን። በማድረግ ጠብስና እዚህ ጋር ዳቦ እናዘጋጃለን። ነጣ ያለው እንግዲህ ያው የሀበሻ እንቁላል ስላልሆነ ነው። ለስለስ ያለ አንድ እጥፍ እናደርግና እዚህ ላይ እንከተውና እናሽገዋለን ማለት ነው። እንደ ጥፍ ታደርጉታላችሁ። እንደ ኦምሌት ለስላሳ መሆን አለበት፣ ደረቅ ማለት የለበትም። ውስጡ ስትመገቡትም አፋችሁ ላይ ትንሽ ለሰስ ያለ መሆን አለበት። እንደው ላይ ካጠፍነው በኋላ ወደ ጎን እናደርገዋለን። በታላችሁ በጣም fluffy ነገር በውስጡ ስፖንጅ ነገር ነው። ይህን እናወጣለን። እች ላይ እንደዚች ማድረግና እኛዋን እንከድነዋለን። ታዩታላችሁ በጣም የሚያምር የሳንዱች አሰራር ክሬም አለው። Cheese አለው፣ እንቁላል አለው። ቆንጆ። ከዛ ተጨማሪ cheese እች ላይ በሙቀቱ ብቻ እንደዛው እንዲቀልጥ ቀላቅላችሁ ታጉበታላችሁ። እንደዚህ እናደርገዋለን። በጣም ቆንጆ የሆነ አሰራር ነው። ይሄኛውን ወስደን ሳህን እናደርጋለን። ተረኛው ዳቦ እናዘጋጃለን። ታደርጋላችሁ። ይችኛዋን እንዳጠፍ እናደርገዋለን። እንደዚህ እየጠቀልክ እንዲህ ኦምሌት አይነት አሰራር እየሰበስብን እንሄዳለን ማለት ነው። እኛ የምግብ አሰራር ስርዓታችን ይሄ ጥብስ ብስል ያ ነገር ስለለመድን እሱ ነገር ተጽዕኖ ፈጥሮብናል። ያ ነገር ደግሞ ለእኛ እንደዚህ ብስል ያለ ነገር እንድንወድ አድርጎናል። ስለዚህ ይህን ልማድ ቢኖረው በጣም ቆንጆ ነው። ወደ ጎን እናደርገዋለን። ልስልስ ያለ ነገር ነው ውስጡ ያለው። እንደዚህ እናደርገዋለን። ከዛ በኋላ የቀረውን cheese ላይ እናደርጋለን። ዳቦን ገልብጨዋለሁ። በዚህ መልክ እናዘጋጅና አድርገን ለምግብነት ይቀርባል ማለት ነው። ስመለስ አካባቢ ጸዳ አድርጌ አብረን ቀምሳለን። ጠብቁ። እሺ ተመልሻለሁ። አሁን እንግዲህ ያዘጋጀሁትን ሳንዱች ቀምሰዋለሁ። Wow ብሎ ሲያስጎመጅ እናንተ ሰዎች ሳንዱች አለ፣ ከሳንዱችም ሳንዱች አለ። ይህ ደግሞ ከሳንዱችም ሳንዱች ሳንዱች ብላችሁ ከፍተኛ ደረጃ የምትሰጡት የሳንዱች አይነት ነው። የፕሮቲንሱ ከፍተኛ ነው፣ ካርቦሃይድሬት አለው። በጣም ቆንጆ የሆነ የምግብ አሰራር ነው። የክሬሙ የቺዙና እንቁላል ውህድ በጣም ጣፋጩ ደስ የሚል ጣዕም መጥቶ የበሰለ እንቁላል ነው። ትወዱታላችሁ፣ እባካችሁ ሞክሩት። ለዛሬ በቃው ኩርሻ ከሼፍ ዮናስ ጋር በዚህ ይጠናቀቃል። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። ከዛው subscribe ማድረግ፣ like ማድረግ እንዳትዘነጉ።